እና የራሳችሁ ምንም አይነት ኮተት ከሌላችሁ 3000 ሪያል፣ 3000 ሪያል፣ 4000 ሪያል ወይም የዱባይ ድርሃም መግዛት መሸጥ ትችላላችሁ። ወረቀቱን እኔ ራሴ ያገናኛችኋለሁ። እንደገና ከእንትን ትኬት ቆርጣችሁ ከቀረጥ ነፃ ስታጽፉ በጠዋት ወረፋ ይዛችሁ ሂዱና ምን ታረጋላችሁ መሰላችሁ? እንትን በሏቸው፣ ወረቀቱን ሰውየው አይጻፍላችሁ፣ እናንተ ራሳችሁ ስጡ እንበሉና ቁጭ ብላችሁ የችፕስ መጥበሻ፣ የፒዛ መጋገሪያ፣ የምግብ ማሞቂያ በቃ ብዙ ብዙ አይነት ጻፉ፣ ግጥም ማርጋችሁ ማለት ነው። ከዛ እዚህ ፈቃደኛ ከሆኑ ትጠይቋቸዋላችሁ። ቀሪ አለን፣ ቀሪ እቃ አለን በሉ። እቃ ስታወጡ ቀሪ እቃ አለን በሉ። እኔ አሁን ሰውየው እዚህ 100,000 ብር ልግዛሽ ብሎኝ ነበረ። ቀሪ እቃ ከጻፉልሽ የራስሽ ኮተት ከሌለሽ 100,000 ብር ልግዛሽ፣ ወረቀቱን ብቻ 100,000 ብር ልግዛሽ ብሎኝ ነበር ከመኪናው ጋር ማለት ነው። ግን እኔ የራሴም ኮተት ስለነበረኝ እንትን አላልኩም ማለት ነው። አልተሳካልኝም። የራሴ ኮተት ነበረኝ። እናንተ ግን የራሳችሁ ኮተት ከሌላችሁ እንደዛ አድርጋችሁ ወረቀቱን መሸጥ ትችላላችሁ ማለት ነው። እኔ ግን የራሴ ኮተት ስለነበረ እንደዛ አድርጌ መሸጥ አልቻልኩም። እንግዲህ ይሄን ነው ልላችሁ የምችለው። ሌላ ደግሞ ልትጠይቁኝ የምትፈልጉት ነገር ካለ መልስላችኋለሁ። ግን ይሄ ነው በቃ በዋናነት። እኔ ኢቃማ ነበረኝ፣ ኢቃማዬ ተበላሽቷል የምትሉ ሰዎች አላችሁ። ምንም አይመለከተውም። እንደገና ከቀረጥ ነፃ እቃ ስታጽፉ እንትን አለ፣ ትኬት ይዛችሁ ነው የሚጽፉላችሁ። ትኬት ካልያዛችሁ አይጽፉላችሁም ማለት ነው። ደግሞ ሌላ ምንድን ነው? በቃ ያስታወስኩትን ነው ልነግራችሁ የምችለው ማለት ነው። እንግዲህ ዋጭ ሜዳ እንደምትመለከቱት ነው። ዋጭ ሜዳ ድሮ ድሮ ይሄ አካባቢ ግጥም ያለ ማሽላ፣ ቆንጆ ማሽላ ነበር አይደለም እንትን የሚለው። አሁን ደግሞ ቆንጆ ቆንጆ ቤት ተሰርቶበታል። በጣም ያምራል። በዚህ አጋጣሚ ማለት ነው የእኔ ነገር አንዱን ጀምሬ አንዱን ነው። ኮንዶሚኒየም ቤት እንደኔ ገዝታችሁ ወልዲያ ሄዳችሁ ከምትንጠለጠሉ ማለት ነው ለምን ሁለት ክፍል ቤት አትሆንም? ኮንዶሚኒየም ቤት አያምርም ማለት አሁን የኔ እንዳያችሁት ነው። ኮንዶሚኒየም ቤት የጋራ ነው፣ ሁሉ ነገር የጋራ ነው። በቃ እንደፈለጋችሁ አትሆኑም። ወጥታችሁ ዳቦ ደፍታችሁ መብላት አትችሉም። እህል አታሰጡም፣ ልብስ አታጥቡም። በቃ ደስ አይልም። ወጥታችሁ እህል አትሞቁ፣ እንትን ፀሐይ አትሞቁም። በቃ ይደብራል። ግን እንደዚህ መሬት ላይ ገዝታችሁ ቤቱን ብትሰሩ የተሻለ ነው። እኔም ያው አሁን ምናልባት እስኪ ቤተሰቦቼ ጋር ተማክሬ ያንን ቤት ትንሽ ቀለም ምናምን ምናምን አርጌበት ብዙ ወጪ ሳላወጣ እሸጠውና ወደ መርሳ መጥቼ ቤት ልሰራ እችላለሁ። ወይም ያለቀለት ቤት በመጠነኛ ዋጋ ካገኘሁ እገዛለሁ ብዬ አስባለሁ። እነግራችኋለሁ፣ ያለውን ሁኔታ አሳውቃችኋለሁ። እና መምጣት ለምትፈልጉ እኔ የመኪናውን ብቻ 40,000 ብር ነው የሸጥኩት። ሙሉ ወረቀታችሁን መሸጥ ከፈለጋችሁ ደግሞ እስከ 100 ምናምን ሺህ ብር መሸጥ ትችላላችሁ። እኔ ራሴ አገናኛችኋለሁ። አንድ ሰው ብቻ አይደለም፣ ሁለት ሶስት ሰው አገናኛችኋለሁ ማለት ነው። እና አሁን ወደ እህቴ ቤት እየሄድን ነው። ደክሞናል። ሚጣ መንገድ ትወዳለች፣ የሆነች ወሬኛ ነገር ናት። ወሬ ትወዳለች፣ መንገድ ትወዳለች። ሚጣ እንኪ አያችኋት፣ ወሬ ስለምትወድ 150 ነው የምትከፍሉት። እና ምን ልላችሁ ፈልጌ ነው፣ የመኪና የምታጽፉት የፓስፖርት ካላችሁ፣ ከ6 ዓመት በላይ ከሆናችሁ፣ እንዲሁም ደግሞ የእንትን ትኬት ከያዛችሁ በኋላ ነው። ትኬት የበረራ ትኬት ከጨረሳችሁ በኋላ ሄዳችሁ 150 ሪያል፣ እኔ የዱባይን አላቅም፣ ግን ሳውዲ 150 ሪያል ትከፍላላችሁ። ከዛ ከቀረጥ ነፃ ታጽፋላችሁ ማለት ነው። እዚህ ልክ እንደገባችሁ በራሳችሁ መንገድ ካገኛችሁ እሰየው፣ 35 ይሏችኋል፣ 30 25 ይሏችኋል። እኔ ግን 40 ነው የሸጥኩት። ከፈለጋችሁ እኔም በግል ያኔ አናግሩኝ፣ የነጋዴውን ስልክ እሰጣችኋለሁ። ያኔ ሰውየውን አናግራችሁ ማለት ነው። የመኪናውን ነጋዴ ስልክ እሰጣችሁና ሰውየውን አናግራችሁ መግዛት እንዲገዛችሁ ማድረግ ትችላላችሁ ማለት ነው። ከዛ ውጭ ደግሞ ዝም ብላችሁ በእንትን በዚህ ወረቀት ምንድን ነው የሚፈቀደው ብላችኋል። ምንም ነገር ይፈቀዳል። በተለይ እቃው ይፈተሻል። በእርግጥ ከቀረጥ ነፃ እቃ ይዛችሁ ስትመጡ እቃው ይፈተሻል። ግን ከቀረጥ ነፃ እቃ ካጻፋችሁ ምንም ነገር አይከፈልም ማለት ነው። እዚህ ምንም ነገር አትከፍሉም። ምንም ነገር ደግሞ ይዛችሁ መግባት ትችላላችሁ። ሁሉንም ነገር ይዛችሁ መግባት ትችላላችሁ። ሁሉንም ነገር ማለት ነው። ግን አንዳንድ ነው የሚሆነው። ሁለት ሶስት ከዛም በላይ አታረጉም። አንዳንድ ለምሳሌ ፍሪጅ አንድ ከያዛችሁ ቴሌቪዥን አንድ፣ ስቶቭ አንድ እንደዛ ነው የምትይዙት። ኧረ እንሸጠዋለን ካላችሁ ደግሞ ሙሉ ወረቀቱን እኔ ነጋዴ ያገናኛችሁና 6,000 ብር፣ ማነው 6,000 ብር የኢትዮጵያ ነው፣ 3,000 ሪያል፣ 4,000 ሪያል ትሸጡታላችሁ። እነሱ ሙሉ እቃ ያስገቡበታል ነጋዴዎች ማለት ነው። አረቢያ መጅሊስ፣ ሳይክል ምናምን በቃ ሙሉ ዘጭ አድርገው እቃ ያስገቡበታል። ከፈለጋችሁ እኔ አገናኛችኋለሁ። የራሳችሁ የምታመጡት ኮተት ከሌላችሁ ወረቀቱን ብቻውን አውጥታችሁ እናንተ ያንን ሂሳብ አድርጋችሁ ትሸጣላችሁ። በነገራችን ላይ እኔ የመኪናውን ወረቀት ስሸጥ ማለት ነው፣ የመኪናው ወረቀት ስሸጥ ወደ 6 ቀን 7 ቀን ቆይቻለሁ አይደል? አዲስ አበባ 5 ቀን 6 ቀን ቆይቻለሁ። በዛ 5 ቀን ውስጥ እንግዲህ 500-500 ብር እንግዲህ ያውም መለስተኛ ተብሎ ነው። 500-500 ብር እንትን ከፈልኩኝ፣ የሆቴል ከፈልኩኝ። ከሆቴሉ በተጨማሪ ደግሞ ያው ምግብ አለ፣ ትራንስፖርት አለ። እንትን ከሆነ አሁን ይሄ ታክሲ ከሆነ የምትይዙት በፍጥነት ነው የሚቆጥርባችሁ። ስለዚህ በነገራችን ላይ እንግዲህ ይሄ ነው ስለ መኪናው ያለው ነገር። አሁንም ካልገባችሁም ያልገባችሁ ነገር ካለ አስረዳችኋለሁ። ዱባይም ሁኚ የትም ሁኚ መጀመሪያ process ሽን ጨርሺ፣ ኢቃማ ኑሮሽ ራሱ ወረቀቱን ጨርሰሽ ወደ ሀገር ስትገቢ በቃ በቃ ብለሽ ስትመጪ ትችያለሽ። ፓስፖርት ግን ይኑራችሁ። አሁን እኔ ለምሳሌ ፓስፖርቴ አንደኛው ፓስፖርቴ ተይዟል፣ ሰውየው ይዞታል፣ ነጋዴው ማለት ነው። የመኪናው አገርሽ ሂደሽ አላገባሁም የሚል ወረቀት፣ ባለትዳር አይደለሁም የሚል ወረቀት ከቀበሌ አውጥተሽ ስትመጪ ያኔ ፓስፖርትሽን እሰጥሻለሁ ብሎኛል እና ፓስፖርቴን ይዞታል። እኔ ባሮጌው ፓስፖርት ነው ወደ መርሳ የመጣሁት ማለት ነው። ከዛ በተጨማሪ ደግሞ እንግዲህ ቦታ ቤት መግዛት የምትፈልጉ ሰዎች ካላችሁ ብትጠይቁኝም እነግራችኋለሁ፣ መርሳ ያለውን ነገር ማለት ነው። እኔ በራሴም የሆነ የሆነ ነገር አለኝ፣ አሳያችኋለሁ። ትንሽ አሁን አልተመቻቸልኝም፣ ጊዜ የለኝም። ልጅሽን አሳይን ያላችሁኝ ያላችሁ እስካሁን ልጄ ወደ ቪዲዮ ላይ መውጣት አልፈለገችም። ግን ያው ኢንሻላህ ቀስ ቀስ እያለኝ ትወጣለች። ይሄ ውሃ የምንቀዳበት እንትኗ አህያዋ ብታድርበት ነው። ይሄ በሬያችን ማደሪያ ነው። እና ያለው ነገር ይሄን ይመስላል። ወጥ እየሰራን ነው። እኔ የጀመርኩትን ወጥ ስንት ሰው አማሰለው መሰላችሁ? ይቹት ልጄ። ይሄ ደግሞ መጸዳጃ ቤታችን ነው። በጣም በቃ እንደዚህ ይላል። ወላሂ አልሐምዱሊላህ እኔ በጣም ደስተኛ ነኝ። አልሐምዱሊላህ ማለት እኛ ቦሮ ነበርን። በእርግጥ የሰው ልጅ ከሰራ ከዚህም በላይ ይለወጣል፣ ያረጋል። ግን አልሐምዱሊላህ ባለው ነገር አላህን ማመስገንና መደሰት ነው። ምክንያቱም ቦሆሮ ስንሄድ እጅግ በጣም ድካም አለው። ይሄ ደግሞ የአክስቴ ልጅ ቤት የእህቴ ቤት ነው። ሸዋዬ ትባላለች። አሁን የለችም። ልጆቹ ግን ይኸው እየተጫወቱ ነው። ምን እያደረጋችሁ ነው? እየተጫወታችሁ እስቲ እስክስታ በሉ። እየተጫወቱ ነው። ቤቱ ያው እሷ ስለሌለች ቤቱ እንደዚህ ተዘግቶ ነው ያለው። እዚህ ጋር በቆሎ ተዘርቷል። እዚህ ጋር ደግሞ እህቴ እየመጣኝ ነው። ቤት እያሰራኝ ደከም ብሏታል። ቆይ ልክፈትልሽ። ምን እያደረግሽ ነው አንቺ ራስሽ?
በእናትሽ
በ ቤት እየሰራኝ ነው። የእህታችንን ቤት እየሰራኝ፣ የድርብን ቤት እየሰራኝ ስለሆነ በቃ ወንድ አልፈልግም፣ እኔ ራሴ እንደ ወንድ ሁኜ ሰራለሁ ብላ እየሰራኝ ነው።